መተውን መልቀቅን መልመድ መቻል አለባችሁ። ፍቅር ስብከት አያስፈልገውም። እኔ እኮ እንደዚህ እንደዚህ አድርጌልሻለሁ፣ እኔ እኮ እንደዚህ እንደዚህ አድርጌልሃለሁ፣ እኔ በጣም ማከብር ጓደኛዬ ነበርክ፣ እኔ በጣም ማከብር roommate ኤ ነበርክ፣ ትምህርት ቤት ያሳለፍነው ትዝ ይልሃል። ፍቅር ስብከት አያስፈልገውም፣ ሰርቶ ያሳያል። ስህበት ምንም አይነት ፎርሙላ የለውም። አንድ ሴት አንተ ጋር የምትጠበቀው፣ አንድ ሴት አንተ ጋር የምትቆየው ባለቤትህ ሁና፣ ሚስትህ ሁና ልጆችን የምትሰጥህ ወይንም በታዳጊ ወጣትነት ዘመንህ ፍቅረኛ ሁና ፍቅርን የምታሳውቅህ፣ like appreciate መደረግን የምትመግብህ፣ ዋጋ የምትሰጥህ በአንተ መጠበቅና በአንተ መያዝ ከፈለገች ብቻ ነው። ይህንን ኃይል ማስገደድ አትችልም። ፍቅር በግድ ሊመጣ አይችልም። ከሰዎች ጋር ያላችሁ ተግባቦትና አብሮነት በእናንተ ልመናና ጉትጎታ ሊገነባ አይችልም። እንደውም ይበልጥ በተጠጋቸውና ይበልጥ በፈለግካቸው ቁጥር የእሱ የራሱ የኔ የሚለው ዓለም የለውም ወይ፣ የእኔን እኮ የህይወቱ ዋና መሰረትና ምሰሶ አደረገኝ ብለው ፍርሃት ይሰማቸዋል፣ ወይንም እንደተቆጣጠርካቸው ያስባሉ። ስለዚህ ይበልጥ እየገፉና እየራቁ ይመጣሉ። በዚህ ዘመን ላይ የተቸገርነው ትልቁ ጉዳይ በተለይ ወንዶች አለመፈለግን መቀበል ማቆማችን ነው። ካልፈለገችህ አትፈልግህም። That's all። Proof ለማድረግም አትጋጋጥ። አንዳንዴ የኛ ያልሆነ ማንነት ይዘን እንቀርባለን የሆነች ሴት ጋር፣ የሆነች የወደድናት ሴት ጋር። እሷ የምትፈልገው ደግሞ ወንድ ብላ የምታስበው መጨረሻ ላይ ምን ሆኖ እናገኘዋለን? እኛ already በተፈጥሮ ያለን ማንነት፣ እኛ ግን እሷን impress ለማድረግ ብለን የገነባነው የውሸት ማንነት አለ። ከዛ እሱን ተመልክታ እሱ በቃ childish ነው፣ ህፃን ነው፣ ቶሎ ያኮርፋል ምናምን፣ sexual ነገር ላይ ይፈጣጥናል ለመሳም ምናምን፣ ይሄ ለእሱ ህይወት ይሄ ነው እንዴ፣ እኔ ለስንት ነገር አስቤው ብላ ልክ move on ስታረግና ስትቶ እሱ ያሰበው ምንድን ነው? Sexually ምናምን attract ሲያደርግ፣ በጣም ድራማ ሲያበዛ፣ ፊልም ላይ የሚያየውን ሲተገብር በጣም የምትወደው መስሎት ነበር። Original ማንነቱ ደግሞ አለ፣ ኩሩ የሆነው፣ ተጫዋች የሆነው፣ ማድረግ ያለበትን የሚያውቅ፣ ጠንካራ ሰራተኛ የሆነ ማንነቱ የሚደብቅ ብዙ አለ። ከዛ ያንን አይታ ልክ avoid ስታደርገው እኔ እኮ በቃ እንደዚህ አይደለሁም ብሎ ይበልጥ prove ለማድረግ ያኛውን ይሞክራል። መጀመሪያም ራስህን ባለመሆንህ ዓለም ዋጋ አስከፍሎሃል። ገባህ? ስለዚህ በምንም አይነት ተአምር ብትመልሳትም አትጠቅምህም፣ መመለሷም ትርጉም የለውም። አንዴ ለአንተ ያላትን ክብርና ፍቅር ካጣች ከዛ በኋላ አስገድደህ ብታመጣው እንኳን ይህ ከእሷ ፍላጎት ውጭ ነው የሚሆነው። አንተ ነህ ስሜቷን የተቆጣጠርካት፣ አሳምነህ ይሄን ያደረግከው፣ ለማሰቢያ ጊዜ ሳትሰጣት ቶሎ ብለህ እንድትመለስ ያደረግካት። ስለዚህ ነገ ችግር ቢፈጠርና የሆነ ጥፋት ብትሰራ እንኳን አንተን blame አድርጋ ነው የምትሸኝህ። አንተ ነህ እኮ፣ እኔ እኮ ነግሬህ ነበር፣ አልፈለግኩም ነበር፣ አስገድደኝ ብላ ነው የምትሄደው። ልመና ሰዎችን እንድናጣቸው የሚያደርግን ነው። ሌላው ቀርቶ ይሄ ቅንነት በመልካምነት በየዋህነት እንሰጣለን እናደርጋለን እኮ አይደል? ብዙ አለን በእርግጠኝነት ድሃ የሆንን፣ ራሳችን የቤት ኪራይ የምንከፍለው ሳይኖርን ራሳችን እየተቸገርን የሆነ ሰው ሲለምነንና ድንገት አግኝተነውም እኮ ሊሆን ይችላል መንገድ ላይ ከሰው ተበድረን ሁሉ ለሰዎች የምንሰጥ ብዙ መልካም ልብ ያለን ሰዎች አለን። ነገር ግን even ቀናነት፣ even ሰዎች ለእናንተ የሚያደርጉላችሁ መልካም ነገር እድሜያችን በጨመረ ቁጥር ምክንያታዊ እየሆነ ይመጣል። አይደለም የሆነ ሰው እናንተ ህይወት ውስጥ ጥልቅ ሊል ቀርቶ ድሮ በመልካምነት የምናደርገው ቀናነት ሁሉ የሆነ ሰው የሆነ ነገር ይስጣችሁ ቢል ብትጠይቁት ለእናንተ ያንን ነገር ላለመስጠት ሺህ ምክንያት ፈልጎ አስቦ ሊተው ይችላል። ብታለቅሱ ብትጋጋጡ ምናምን ምክንያት ሊፈልግ ይችላል። በጣም ያዘንላችሁ መስሎ አይ ግድ የለም ማልቀስን እኮ ማወቅ አለበት፣ በዚህ መንገድ ነው የሰው ልጅ ማደግ ያለበት። ስለዚህ ቢኖረኝም ባረዳው ሳይሻል አይቀርም፣ ለምን ገንዘብ ሰጠዋለሁ፣ ግድ የለም ጠንካራ እንዲሆን አልስጠው የሚል ምክንያት ፈጥሮ ራሱን በዚህ ምክንያት አሳምኖ ራሱ ገንዘቡን ያስቀረዋል። ሰዎች የጋራ ዓላማቸውን ወይንም ጥቅማቸውን ለሚያስጠብቅ ነገር ነው ሁሉ አሁን ላይ ወይንም ደግሞ ነገ ይሄን ሰው ብረዳው ለእኔ ምን ይጠቅመኛል ከሚል አንጻር ነው ምንም ነገር የሚያደርጉት you see እንጂ አይደለም እንደዚህ በልመና ሴት ልጅን ወንድ ልጅን ቀርቶ ወይንም የምንወደውን ጓደኛችንን ቤተሰባችንን ቀርቶ randomly በጣም ሚስጥራችንን ድብቁ insecurity ያችንን ድብቁ የበታችነት ስሜታችንን አውጥተን እንኳን ለሰዎች ነግረናቸው ፊት ለፊታቸው ደም እንባ ብናለቅስ እንኳን ቅድም እንደነገርኳችሁ ምክንያት ፈልገው ለእኛ ላለመስጠት ሁሉም ነገር የሚተውበት ዘመን ላይ ነው ያለነው። ይሂዱ፣ ተዋቸው። ስለዚህ ዛሬ በዋነኝነት የተወሰኑ መሰረታዊ ሀሳቦችን ከዚህ ጉዳይ ጋር ተያይዘው እናወራለን። ይህ ተራ ቪዲዮ አይደለም። በእርግጠኝነት breakup ላይ ያላችሁ፣ በሆነ ሰው ሱስ የምትሰቃዩ፣ የሆነ ሰውን የህይወታችሁ መሰረት ያደረጋችሁ ሰዎች ሁሉ ከዚህ ቪዲዮ በኋላ ትልቅ በረከት ህይወታችሁ ውስጥ ይመጣል። ይህ ታላቅ ድምፅ ነው። ራዊል እንድሪስ ነኝ። አብራችሁኝ ቆዩ። ቻናላችንን subscribe ማድረግ እንዳትረሱ። አመሰግናለሁ። የመጀመሪያው ጉዳይ ምንድን ነው? አንድ ነገር ማወቅ አለባችሁ። ሰዎች ይቀየራሉ። ከራሳችሁ ማንነት ውጭ የትኛውንም አካል መቆጣጠር አትችሉም። ሰዎች ይቀየራሉ። ስሜታቸው ይቀየራል። አመለካከታቸው ይቀየራል። ለእናንተ ያላቸው ግምት ይቀየራል። እናንተን የሚመለከቱበት መንገድ ይቀየራል። ዓለምን የሚመለከቱበት መንገድ ይቀየራል። ሲጀመር ካልተቀየረ እኮ ጤነኞች አይደሉም። ወይንም ከጎናችሁ ያለው ሰው የማይቀየር ከሆነ፣ ወደሆነ አቅም የማይመጣ ከሆነ እኮ ማሽን ነው ማለት ነው። Even ማንነቱ ካልተቀየረ፣ በተቀየረው በሱ ማንነት ልክ እናንተ ደግሞ እያደጋችሁ መታችሁ ያንን ሰው ራሳችሁ ጋር ማስቀረት ካልቻላችሁ እናንተም ደካማ ናችሁ፣ ያም ሰው ደካማ ያደርጋችኋል። ነገሮች ይበላሻሉ። እንደውም ሴት ልጅ ለወንድ ልጅ ፈተና ስትሆን ነው በረከት የምትሆን። ሰላም ከሆነች ችግር ይፈጠራል። ሰላም መሆን ያለባት ትዳር ውስጥ ነው። በፍቅር ግንኙነት ሂደት ውስጥ ግን ምድር ለወንድ ልጅ የሰጠችው ትልቁ በረከት ሴት ናት። ምድር ወንድ ልጅን ቀጥቅጣ የምታስተምረውና የምታሰለጥነው በሴት ነው። ሴቶች የአንተን ዓለም ወይንም የወንድነትን ማንነት፣ ሴትነት የወንድነትን ማንነት ለከፍታ ለማብቃት የሚሰራ ኃይል ነው። እኔ ይህንን በሙሉ ልቤ መሰክራለሁ ለዘለዓለም። አይ proof አድርግልን ምናምን፣ በልቤ ያለው እውነት በቂ ነው ለራሴ። ዓለም ደግሞ ይህንን ገና ይመሰክራል። ስለዚህ በሆነ እድሜህ ላይ ወይንም በሆነ ዘመንህ ላይ የሆነ ሴት ህይወት ውስጥ መጣች አለ፣ avoid አደረገች አለ፣ ቤተሰብም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ whatever፣ መተው መልመድ አለብህ። ያ ሰው ለአንተ ያለው respect አጥቷል ማለት ነው። ከምን መጣ avoid? Mostly ሲበዛ የህይወትህ ማዕከል ምሰሶ ስታደርጋቸው ነው። Attention መስጠት መልካም ነው። ፍቅር፣ እንክብካቤ መስጠት መልካም ነው። ያልተለመዱ ቃላትን ተጠቅሞ ደስተኝነት እንዲሰማት ማድረግ መልካም ነው። የፍቅር ጨዋታ ማወቅ፣ የሰውነት ቋንቋ ጨዋታ ማወቅ መልካም ነገር ነው። Check ማድረግ፣ ስለ እሷ care ማድረግ መልካም ነገር ነው። ነገር ግን ብዙ ስለ እሷ መጨነቅና ማሰብ እንድታጣት ያደርጋል። እመነኝ፣ ልብህ 100% አፍቅሯት እሷን ማዕከል ባደረግካት ቅጽበት አታሃታል። የምትቆዩት 6 ወር፣ 7 ወር፣ አንድ ዓመት፣ 2 ዓመት የድራማው አንድ አካል ነው። አንተ እስከምትተካ ሌላ እየተፈለገ ነው። አንተም አትቸኩል ነገሮች ላይ። ችግር የፈጠረብህ እኮ እሱ ነው። ገና ከመግባት relationship ላይ ስልኳን check ማድረግ ትፈልጋለህ፣ ከወንዶች ጋር ማውራት እንድታቆም ትፈልጋለህ ምናምን። ኧረ እባክህ እንደ አንተ ጤነኛ አይደለም እንዴ? እንዴት ነው የምታስበው? At least 4 ወር 6 ወር ቆዩ እስኪ ይሄ ሁሉ rule ከማውጣት በፊት። ማነህ አንተ ገና ከመግባት አዲስ የፍቅር ግንኙነት ላይ ይሄ ሁሉ የምታዛት? Control የመደረግ ስሜት እኮ ነው የሚሰማት እንጂ የፍቅር ስሜት አይሰማትም። ወይንም ሲበዛ ፈሪ እንደሆንክ፣ በሌሎች ወንዶች እተካለው የሚል የበታችነት ስሜት እንዳለብህ ነው የሚገባት። ከ6 ወር ከ4 ወር በኋላ ይሄን ማድረግ ለክብር ሊሆን ይችላል። ከዛ በፊት ግን እውነቷን ነው። በጣም ፈሪ ስለሆንክ ነው። በጣም ትንሽ ስለሆንክ ነው። እስኪ አንተን በአጭር ቋንቋ ላስረዳ እዚህ ጋር ምን አይነት ጥፋት እንደሰራ። በጣም የሆነ የምትወደው ቤት አለ። ቤቱ ውስጥ ዕቃ አለ፣ ሶፋ አለ፣ ብዙ ዓመት ያገለገለ ወይንም ሁሌም አብሮ ያለ ሶፋ አለ፣ ጠረጴዛ አለ፣ ወንበር አለ። It means በእሷ ህይወት ውስጥ በብዙ ነገር ያገዟት emotional ሊሆን ይችላል፣ financial ሊሆን ይችላል። ብዙ አይነት ወንዶች ሊኖሩ ይችላሉ። ልክ እንደ ሶፋው እንደ ጠረጴዛው። ገና ለገና አዲስ ሶፋ ቤት የገባ ብለህ አልጋን እያወጣ ወደ ውጭ፣ ሶፋን እያወጣ ለጎረቤት ውሰዱት፣ ድስትን መጥበሻን እያወጣ የሆነ ሰው ጠርተህ ውሰዱልኝ ይባላል እንዴ? እንዴ እስኪ መጀመሪያ የገዛሃቸው አዲስ ያስገባው ቤትህ ዕቃ ይስራ ይስራ check አድርገው። ስትቀመጥበት የሚፈርስ ተራ ካርቶን ቢሆንስ የተሸጠለ የተሸወድከው? እሷም እንደዛ እኮ ነው የምታስበው። ቀስ በቀስ ነው አየህ ቤቷን የምታጸደው አዲስ ዕቃ በገባ ቁጥር እንጂ ያላትን ሁሉ አጥልም። በተመሳሳይ ቀስ በቀስ ነው በዙሪያ ያላትን ወንዶች እየቀነሰች እየቀነሰች የምትመጣው። ለነዛ ወንዶች አታዝንም እንዴ አንተ? እነዛም ወንዶች እኮ ስሜት አላቸው። እሷን የሚወዱበት የሚያከብሩበት መንገድ አለ። እሷም ቢሆን እኮ ንጹሕ ልብ ያላትና መልካም ሴት ልትሆን ትችላለች። ባትሆን ራሱ እንደዛ በዛ መንገድ ነው ሰዎችን ማስወገድ ያለባት፣ በክብር ባለው መንገድ። በአንዴ cut off ታደርጋቸው። እንደውም እኮ እንደዚህ ማድረግህ ሞኝ ስለሆንክ ነው እንጂ እነሱ ይበልጥ እንዲያሳዷት ነው የሚያደርግብህ። እንደውም ይበልጥ ነገሮችን ደብቃ ተክናበት mood እንድትይዝብህ እየጋበዝካት ነው። በወንድ ቋንቋ፣ በወጣት ቋንቋ ሳወራ ማለት ነው። ስለዚህ ሞኝ አትሁን፣ ገባህ? ሰዎች ይቀየራሉ።
ሰዎች ስሜታቸው፣ ፍላጎታቸው ይቀየራል። በእነሱ መቀየርና በእነሱ ማደግ ልክ አንተን የሚያደርግና የሚቀየር ማንነት ከሌለ ይሄዳሉ። ስለዚህ የእነሱ ችግር አይደለም፣ ያንተ ድክመት ነው። ይህንን መቀበል መቻል አለብህ። አንሰህ ከተገኘ ያነሰን ማንም አይፈልግም። ነገር ግን ፍጹም ላታንስ አሁን የምናወራው የስሜት ብስለት የእውቀት ደረጃ ላይ ለመድረስ በዚህ ሁሉ መንገድ ውስጥ ማለፍ አለብህ። የወደድካቸውን ሰዎች አጥተህ ልብህ መድማት አለበት። አንድ ወጣት፣ አንድ ታዳጊ ወጣት በጣም እድለኛ ነው የሚባለው በልጅነቱ ሲያፈቅርና ያቺ ያፈቀራት ሴት ስትጎዳው ወይንም ስትተወው በራሱ ጥፋትም ሊሆን ይችላል፣ እሷም ባላት አስቀያሚ የሆነ ማንነቷ ሊሆን ይችላል። ያ ነገር ሲፈጠር ነው። ይሄ በጣም ትልቅ እድል ነው፣ ትልቅ በረከት ነው። ወንድ ልጅ በህይወቱ የሚያገኘው ትልቅ በረከት በሴት መከዳቱ ነው። That's all። እኔ ልንገርህ፣ ይህን የመሰለ ጸጋና ኃይል በረከት የለም። እሱ ነው አንተን የሚሰራ። ምድር ላይ የምታያቸው ጀግንነቶች፣ እስከ ዛሬ በምድር ላይ የተካሄዱ ታላላቅ የጦርነት ድሎች የተመዘገቡት ለሚስቶቻቸው ጋር ለመመለስ በሚያስቡ ጠንካራና አፍቃሪ ልብ ባላቸው ወንዶች ነው። ከዛ በኋላም ከውትድርና ተመልሰው ሚስቶቻቸውን ሲመለከቱ፣ ሌላ ወንድ ጋር ሲያዩ በተፈጠረ ቀውስ ነው ንጉሥ ሆነው rule አድርገው የሚፈልጓትን access ማድረግ የቻሉት። ለወንድ ልጅ ከፍታ ሴት ልጅ ሁሌም ኃይል መጋቢ ናት። ስለዚህ በ negative አታስበው አለመፈለግህን። ትልቅ ቅመም፣ አዲስ energy፣ አዲስ ከፍታ ህይወት ላይ እንደተጨመረ አስበው። ብዙ ሰው በ negative ነው ተጎዳው፣ አለቀስኩኝ፣ ወይኔ ጉዴ ያለ እሷ። It's not good, I know። እኔም እኮ እንደዛ ብዬ አውቃለሁ። እኔም እንደዛ ተሰምቶኛል። እኔም እኮ avoid ተደርጌያለሁ። ምድር ላይ avoid ያልተደረገ ወንድ ማንም የለም። ማንም ምድር ላይ የወደደውን ያላጣ ማንም የለም። እመኑኝ፣ ማንም የወደደውም አብሮት ካለ የጊዜ ጉዳይ ነው እንጂ በእርግጠኝነት ችግር ይፈጠራል። ነገር ግን ሚስጥር ነው፣ አይወራም። ትዳር ውስጥ ተገብቷል፣ ብዙ ነገር ውስጥ ተገብቷል። ስለዚህ ቤተሰቡ ፍንፍን አድርጎ ያስቀይረዋል። ለምን? ኢትዮጵያዊ ክብረኛና ምርጥ ሕዝብ ስለሆነ። አንተ ግን ይሄ ማንነት ስላጣኸው ወይኔ ጭራሽ emotion ን ለሰው ታሳይ፣ ጭራሽ ለሴት ጓደኞቿ ሄደህ ታማክራለህ። ስለ ሴቷ ለሴት ታማክራለህ አይደል? በጣም ነውር እኮ ነው። ሂደህ ለጓደኞቿ ምናምን አስታርቁኝ ትላለህ። ለሴት ጓደኞቿ ያው ነው። አቤት እነሱ ደግሞ ለአንተ ውለታ ለመስራት ያላቸው ጉጉትና ፍጥነት እንዴ! ገና ይህን ስታደርግ ራሱ እኮ ትንቅሃለች። By the way ሴቷ ስለማትነግርህ ነው። Wow፣ ምንም ነገር fix ማድረግ አይችልም ማለት ነው በራሱ መንገድ። ጭራሽ በጓደኞች በሴቶቹ በኩል መጣ። በጣም ይገርማል። ይህ ልጅ በቃ እንጭጭ ነው ትላለች። ይበልጥ ባራራኳት ቁጥር ደግሞ ይበልጥ እየራቀች ትመጣለች። ሞኝ እንትን አይደለም እኮ ይሄ ቀናነትህን ጠልታው ምናምን አይደለም። አሁን እኛ እንደዛ ነው የምናስበው። ሴት ልጅ ጥሩ ስትሆንላት አትወድም ምናምን፣ በቃ በጣም ተራቀን በጣም እናውራ። እንደዛ አይደለም። ስሜትህን መቆጣጠር የማትችል ደካማ ስለሆንክ ፈራች። ይህ ሰውዬማ ነገ እኮ ድንገት ከአንዱ ጋር ሳወራ ቢያየኝም ይገለኛል ትላለች። ገባ ደግሞ አታውቃትም። ማንም ማንም አያውቅም። By the way የሰው ልጅ በጣም ረቂቅ የሆነ ፍጥረት ነው። ማንም የማንን ልብ አያውቅም። እኔ ልንገራችሁ፣ ማንም አባቱ የማንን ልብ አያውቅም። የምታየው ቪዲዮ አላት፣ ያየችው ፊልም አላት፣ influence ያደረገባት ታሪክ አለ፣ የራሷ ልምድ አላት፣ የራሷ ቤተሰቦች አሏት፣ ያደገችበት ማህበረሰብ አለ፣ ቦታ አለ። ለአንተ የማትነግርህ የማትረሳው ብዙ ልማዶች አሏት። ብዙ የሚያስጨንቋት ድንገት የተፈጠሩ ህይወቷ ላይ የመጡ ጉዳዮች አሉ። ከእነሱ አንጻር ነው የምታስበው እንጂ አንተ ከምትነግራት አንጻር አይደለም። ሞኝ አትሁን፣ don't be a fool። ከዛ አንጻር ነው የምታስበው። ስለዚህ እነዚህ ሀሳቦች እያደጉ በመጡ ቁጥርና ልክ አንተም ለፍቅር ብለህ ለክብር ብለህ የምታደርገው action over የሆነ በሆነ በሄደ ቁጥር የምታያይዘው የሆነ ጊዜ አፈቅርሻለሁ በሚል አሲድ ስለደፋባት ወንድ ነው የምታስበው እንጂ አንተ የምሰጣትን ፍቅር አይደለም የምታስበው። ስለዚህ ይሄማ እንደዚህ ሊያደርግብኝ ነው ብላ እንደውም እየወደደች ራሱ ልተው ትችላለች። ለምን? በስሜቶች ላይ ኃይል የለህም፣ ደካማ ነህ። ገባ? ስለዚህ ሰዎች ይቀየራሉ። የሰዎች አይምሮ የባህሪ መቀየር ልክ ሲፈጠር እንደውም ጊዜ ነው መስጠት ያለብህ፣ gap ነው መስጠት ያለብህ። ዝምታ ከተፈጠረ፣ ችግር ከተፈጠረ ራሱ ዝም ነው የሚባለው፣ አንተም አብረህ ማለት ነው። ከዛ ከአንድ ቀን ከሁለት ቀን በኋላ ምን ነው ዝም አልሽኝ፣ ዝም እንዳልሽኝ እየተሰማኝ ነው ምናምን ሁሉ አይባልም። ይሄ በጣም ነውር ነው። አንቺም ብትሆኝ እንደዛው hey እንዴት ነሽ? በሰላም እንደሆነ ተስፋ አለን። ምናልባት ልናወራበት የሚገባ ሀሳብ ካለ ማለውኝ anytime ደውይልኝ ነው የሚባለው። That's all በቃ እሺ ከተባልክም ዝም ነው የሚባለው። በሰው በቃ ተናግረሃል፣ ደውይልኝ ብዬሻል ነበር። በጣም እንጭጭ ነህ። ደግሞ እየፈተነችንም ሊሆን ይችላል ያለን የትዕግስት መጠን። ስለዚህ እንዳታጠፋ። ስለዚህ የሰዎች አይምሮ ማንነት መረዳት በየጊዜው ስለሚቀየር ከነሱ መረዳትና ማንነት ጋር አብሮ የሚለጠጥና የሚያድግ የከበረ በእውቀት የበለጸገ፣ ማንነቱን የሚያሳድግ፣ financial ራሱን stable የሚያደርግ፣ እውቀቱን የሚያሳድግ ጠንካራ የሆነ ማንነት መገንባት መቻል አለብህ፣ አለብሽ ማለት ነው። ወደ ሁለተኛው ሀሳብ ደግሞ እንሂድ። ሌላኛው ሰዎቹ ሲሄዱ ስሜታዊ የሆነውን ከፍተኛ ጥልቅ የሆነ የስሜታዊ ትስስርህን ማሸነፍ መቻል አለብህ። ገባህ? ከሰዎች ጋር መራራቅ ማለት physically ብቻ አይደለም። ሲጀመር ስሜት ቀድሞ ከራቀ physically አብረህ ብትሆንም ትርጉም የለውም። ትልቁ ጉዳይ ምን ያህል ስሜቶችህ ላይ ጠንካራ ነህ የሚለው ነው። ምንም ያህል ያ ሰው ያለህ ፍቅር ከፍ ቢል፣ ምንም ያህል ለዛ ሰው ያለህ መውደድ ከፍ ቢል እንኳን እነዚህን መውደድና ፍቅር ያ ሰው ካልተረዳልህ ምንም ማድረግ አትችልም፣ ትተዋለህ። ከዛስ ምንድነው ማድረግ ያለብህ? ለካ የሰው ልጆች በዚህ ደረጃ ፍቅርን መታመንን እየሰጣቸው አይረዱህም የሚል እውቀት አይምሮ ያካብታል። ከዛስ ስለዚህ ለማን ነው ፍቅር ማሳየት ያለብኝ? ለራስህ፣ ለራስህ። ራሱን እንደሚወድ ሰው ምድር ላይ የሚወደድ ማንም የለም። ራሱን የሚወድ ሰው አካሉን ይጠብቃል፣ ኪሱን ይጠብቃል፣ አፉን ይጠብቃል። አየህ፣ እነዚህ ሶስቱ ናቸው መሰረታዊ ጉዳዮች። ከዛ በእነዚህ ሂደት ውስጥ ስትገለጥ ሁሉ ያ ትቶ የሄደ ሰው ሊመጣም ይችላል። ሲመጣም ደግሞ አትቀበልም። አንተ ታክሲ አይደለም። ማንም ሰው ድንገት ደውሎ ና እዚህ ውሰደኝ የሚልህ ተመላላሽ ታክሲ አይደለም። የሰው ልጅ ነህ። Boundary አለ፣ ልኬት አለ፣ ድንበር አለ። ተረዳህን? ስለዚህ ወደ ራስ መመልከት ያስፈልጋል። በቃ እነዛን ስሜቶች ራስን ወደ መገንባት፣ ራስን ለመገንባት የምትጠቀማቸው ኃይሎች አድርገህ የመጠቀም ከፍተኛ የሆነ ብቃት ያስፈልጋል። Okay፣ ውብ አይደለህም ብላ ነው አይደል የናቀችኝ? Okay፣ look ኤ ጥሩ ስላልሆነ ነው አይደለ እያልክ ዱብ ዱብ ማለት መጀመር አለብህ። You see፣ ወደ ኃይል ቀየርከው ማለት ነው። ተረዳኸኝ? አሃ፣ ገንዘብ የለውም ተብዬ ነው አይደለ? በቃ energy እኮ ነው የተሰጠ። ሰዎች እኮ ንቀው ሲተውህ ወይንም አልፈልግህም ሲሉ ማለት እኮ ከፍተኛ የሆነ ጸጋ እኮ ነው። እኔ I don't know ሰዎች እንዴት እንደሚረዱት። በእርግጥ እኔም ይሄ የገባኝ 22 ዓመቴ ላይ እና ትልቅ ጸጋ ነው። ይህንን ጸጋ ከተጠቀምከው አቤት ራስህ እንዴት እንደምትገነባ። ከዚህ በላይ እድል ለወንድ ልጅ የሚሰጥ አለ ሲጀምር? ከዚህ በላይ እድል ለሰው ልጅ የተሰጠ አለ? በሰዎች እንዳለመፈለግ ከዚህ በላይ ምን አለ? ሰው ለመኖር ራሱ እኮ ትልቅ ምክንያት፣ በቂ ምክንያት እኮ ነው። ምንም አጉል መራቀቅ አይጠበቅብም። አምላክ አለ የለም ምናምን ሁሉ መግባት የለብም። የማታውቀው ፓይለት ነው plane ኑን እያበረረው Europe ደርሰህ የወረድከው። ፓይለቱ ማን ነው ምንድን ነው ልወቅ አላልክም። በ plane ውስጥ ያለህን ሰላም ብቻ ነው ያስተዋልከው። በተመሳሳይ በህይወት ውስጥ ያለውን ሰላም ብቻ አስተውለህ ለመሄድ እንኳን ይህ ትልቅ ዓላማ ነው። ስለ አብራሪ ወይንም ስለ አምላክ ሁሉ መጨነቅ አይጠበቅብህም። ለመኖር ይህ ትልቅ issue ነው። ሌላ philosophy ውስጥ መግባት ሁሉ አያስፈልግም። ለምን አልተፈለግኩም? ምን ጎደለኝ? ምን ላሟላ? ዓለም በሙሉ ፈልጎ የማያገኘኝ እንዴት ነው መሆን የምችለው? ይሄ ምድር ላይ የተቀመጠው የሚንቀሳቀሰውን ስጋ የያዘው ራውኤል ተብሎ የሚጠራው ይህ የሰው ልጅ የጎደለው ምንድነው? ምንድነው ማሙላት ያለበት? ድክመቱ ምንድነው? ጥንካሬው ምንድን ነው? خلاص ከዚህ በላይ ትልቅ ጸጋ የለም። እነዚህን fix ከማድረግ በላይ ትልቅ ኃይል የለም። እንደውም ይሄ ለመኖር ትልቅ ምክንያት፣ ትልቅ በረከት ነው። አምላክን አመስግን። በሰዎች እንዳለመፈለግ ትልቅ ጸጋ የለም። ስለዚህ እነዚህን ስሜቶች አንተን ወደ ከፍታ ለማምጣት የሚያግዙ ንጥረ ነገሮች አድርገህ ተጠቀማቸው። ያኔ ነገሮች መልካምና ውብ እየሆኑ ይመጣሉ። ግልጽ እንደሆነ ተስፋ አለኝ። ወደ ሌላኛው ሀሳብ እንግባ። Subscribe ማድረግ እንዳይረሳ። ሌላው ሀሳብ ምንድን ነው? ልክ እንደዛ ሲሰማችሁ ቦታ ስጡ፣ ራቅ በሉ። በቃ ሰዎች avoid እያደረጓችሁ ነው ከተሰማችሁ፣ ወይንም ያለመፈለግ ወይንም የመገፋት ወይንም ሰዎች እየራቋችሁ እንደሆነ ከገባችሁ በቃ እንዴ ቀላል sign እኮ ነው። Even ግልጽ ያልሆነ እሽታ፣ ግልጽ ያልሆነ yes ካልተባለ ወይም እሺ ችግር የለውም ካልተባለ ግልጽ ያልሆነ እሽታ በራሱ አልፈልግም ነው መልሱ። ግልጽ ያልሆነ yes ትርጉሙ no ነው። በቃ that's all። ምንም መራቀቅ ለምን proof ለማድረግ ትታገላላችሁ? ስለዚህ ትንሽ space ከፈት ማድረግ አለባችሁ። ያም ሰው የማሰቢያ ጊዜ ይኖረዋል። እናንተም ነገሩን በአጽንኦት እንድትመለከቱት ጊዜ ታገኛላችሁ። በተጨማሪም ያ ሰው ሀሳቡ እንኳን አስቦ አስቦ ስህተት እንደሆነ ከገባው ሊመጣላችሁም ይችላል ተመልሶ። ነገር ግን ከፈጠናችሁ ምን ነው ምናምን ባላችሁት ቁጥር የአካል እያመለጠ ነው የሚለው። በተለይ relationship ላይ፣ በተለይ ወንዶች ሴቶችን ድመት ተመልክታል። ቤት ውስጥ ልትይዛት በፈለግ ቁጥር እየራቀች ነው የምትመጣው። ድመት ፍጹም አትያዝልህም፣ ትሸሻለች። Chase ባረካት ባባረርካት ቁጥር ማለት ነው። ነገር ግን ምቹ የሆነ environment ቤት ውስጥ ስትፈጥር ትመጣለች፣ ትንጠራራለች፣ እዛ ቦታ ላይ ዘላ ትቀመጣለች። አንዴ ፍራሹ ላይ ትሆናለች፣ አንዴ ለእሷ የተዘጋጀው ትራስ ላይ ትሆናለች፣ አንዴ ፀሐዩ ፊት ለፊት ያለበት በርጋ ትሆናለች። ጭራሽ ለእሷ care ካላደረግክ ማለት ነው። መታ ትተሻሻለች። በሰላም ውስጥ ልክ ስተኛ ከትንፋሽ ለመሞቅ ጠጋ ትላለች ማታ ላይ። ያ ባህሪ ነው ያላት ሴቷ። አንተ ለራስህ በምትሰጠው ክብር ልክ ነው የምታከብር። ይሄ ውሸት ነው። Social media ላይ ምናምን የሚነግሩህ ውሸት ነው። በተለይ ሴቶቹ ራሳቸው የሚነግሩህ ምክር በሙሉ ሳክስ ነው። ተረዳኸኝ? እንዲህ ስታደርግልኝ እወዳለሁ፣ እንዲህ ስታደርግልኝ እወዳለሁ፣ ለእኔ እንደዚህ መሆን አለብህ፣ ስሜትህን ማሳየት አለብህ፣ እንደዚህ ነው መሆን ያለብህ። ውሸት ነው። ይሄ ሁሉ ዝም ብለው የወንድ ማንነታቸው የገነነባቸው፣ በወንድ እርካታ ያላገኙ፣ በአስተዳደጋቸው ጤናማ ያልሆኑ ሴቶች ምክር ነው። አለቀ። ራስን ስታከብር፣ ሙሉ የሆነ ቤተሰብ ለመገንባት ስትንቀሳቀስ አንተ ህይወት ውስጥ ሁሉም እየመጡ ስክት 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 ይላሉ። በቃ በዛ ሁሉ ሂደት ውስጥ እሷም ፍቅርን ትሰጣለች፣ ተስፋን ትሰጣለች፣ ጀግንነትን ትሰጣለች፣ ለምታደርገው ነገር ክብር ትሰጣለች። የኔ ጀግና፣ የኔ አባት፣ የኔ ባለቤት፣ የኔ ክብረኛ ትላለች፣ የኔ ፍቅረኛ፣ የኔ ውድ፣ የኔ ፍቅር፣ ወይንም በእናንተ ቋንቋ baby፣ my love ምናምን ትላለች፣ honey ምናምን ትላለች። ትረዳለህ? ጉዳዩ አንተ ለራስህ ያለው ዋጋ ምን ያህል ነው፣ ምን ያህል space መስጠት ትችላለህ፣ ስሜቶችን ምን ያህል ትቆጣጠራለህ የሚለው። ስለዚህ ለሰዎች space ስጧቸው፣ ክፍት ቦታ ያስፈልጋቸዋል። በዛ space ውስጥ disappear ሆነው ከቀሩ አትረብሿቸው። ምክንያቱም ይበልጥ እነሱን ለማግኘት በሄዳችሁ ቁጥር እነሱ እየራቋችሁ ነው የሚመጡት። እሷ አንተን avoid ማድረግ ፈለገች። ልክ ያንን ነገር ስትፈልግ አንተ ደግሞ እሷን ለማግኘት ዝም ብለህ የምትሮጥ ከሆነ ነገሮች ይበላሻሉ። ይበልጥ እየተገፋፋችሁ ነው የምትሄዱት። ነገር ግን okay እንደዚህ ነው እንዴ ብለህ አንተ አቅጣጫ ልክ ስትቀይርና ወደ ራስህ focus ማድረግ ስትጀምር ያንተ ዋጋ እየገባት ይመጣል። ይሄ ነው ህይወት፣ ገባ? ስለዚህ space መፍጠር፣ ትንሽ gap መፍጠር ከሰዎች ጋር መልካም ነው። ትንሽ distance መፍጠር። ወደ ሌላኛው ሀሳብ እንሂድ። ሌላው ደግሞ ምንድነው? በዚህ ሁሉ ጉዞ ውስጥ ምንድነው ራስን መውደድ መጀመር መቻል አለብህ። ለዛ ሰው የሰጠውን ክብር፣ ፍቅር፣ ለዛ ሰው የከፈትክለትን እድል በሙሉ ለራስህ apply አድርገህ መመልከት መቻል አለብህ። በእርግጠኝነት ያኔ ነገሮች ተአምራዊ የሆነ ለውጥ ያካሂዳሉ። በተለይ ያ ሰው እየዋሻችሁ ከሆነ የምትወዱት ሰዎች ጤነኞች አይደላችሁ። የሆነ ሰው በጣም እየዋሻችሁ ሲበዛ ውሸታም ሆኖ፣ እስካሁን ድረስ የመጣችሁት journey ሁሉ ውሸት ሆኖ፣ የነገራችሁ ስለ ራሱ ያወራችሁ ነገር ውሸት ሆኖ አሁንም እወደዋለሁ የምትሉ ከሆነ የአእምሮ ዝግመት ችግር አለባችሁ ማለት ነው። ለምን ይሄ እንዳልኳችሁ ታውቃላችሁ? እኔም እንደዚህ አይነት የአእምሮ ዝግመት ችግር ስላለብኝ ነው በህይወቴ ካገኘኋቸው ሰዎች ጋር ሁሉ ማለት ነው። ይህን ነገር ነው ልክ ስጥለው ራሴን መሆን የጀመርኩት፣ ራሴን ማወቅ የጀመርኩት። ስለዚህ ራሳችሁን መውደድና ለነዛ ሰዎች ያደረጋችሁትን እድል፣ ያመጣችሁትን ያወጣችሁትን ወጪ በሙሉ ራሳችሁ ላይ ማውጣት መጀመር አለባችሁ። በእርግጠኝነት ይህን ስታደርጉ በአንድ ወር ውስጥ ትልቅ ለውጥ ህይወታችሁ ላይ ይመጣል። ይህም በተግባር ተመልከቱት። በወሬ እዚህ ጋር አላብላራም። ሌላውና የመጨረሻው ደግሞ ምንድን ነው? ራሳችሁ መልሳችሁ የምታክሙበት ዘመን ነው እና completely የምትጠፉበት ጊዜ ነው። ከምን? ከዛ ሰው ዓለም። ከምን? ከዛ ሰው ዓለም completely የምትጠፉበት ጊዜ disappear ትሆናላችሁ። ይህ ከአካባቢያችሁ ምናምን አይደለም ብላችሁ እሱ የእናንተ ምርጫ ነው። ከዛኛው ሰው ዓለም ቢመጣም አትቀበሉትም። በውድቀታችሁ ዘመን፣ መብረቁ በሚያባርቅበት ዘመን፣ ወጀቡ በበዛበት ዘመን፣ ንፋሱ በእናንተን ባስቸገረበት ዘመን፣ ብቸኝነቱ እናንተን ሊበላችሁ በተነሳበት ዘመን አብሯችሁ ያልነበረ ሰውና avoid ያደረጋችሁ የገፋችሁ ሰው፣ ችግር ላይ ወድቃችሁ ገንዘብ አጥታችሁ ቸግሯችሁ 5 ሳንቲም ያልሰጣችሁ፣ በቃላት ሊያባብል እንዲህ ማድረግ አለባችሁ እያለ ድራማ ሲያበዛ የነበረ ሰውና የተዋችሁን ሰው በከፍታችሁ ቀን በምንም አይነት ተአምር ቢመጣ አትቀበሉትም። ግን በክብር ታወርቷላችሁ። ወይ ምንድን ነው? ምን ልታዘዝ? ምን ነበር? ምን ልርዳ? ምን ላግዝህ ወንድሜ? ምን ላግዝሽ እህቴ ትላላችሁ። ሀሳባቸውን ይነግሯችኋል አይደለ? No ነው ግን መልሳችሁ no፣ ፍጹም አይሆንም።
ፍጹም አይሆንም። እናንተ ሐውልት አይደላችሁም። የሆነ ቦታ የተቀመጣችሁ ነገሮች አይደላችሁ። ሰዎች የሆነ ቦታ ረስተዋችሁ ጥለዋችሁ ሄደው መልሰው ሲመጡ እዛው የሚያገኟችሁ አይደላችሁ። መቀየር አለባችሁ። ክብራችሁን መግለጽ አለባችሁ። ማንጸባረቅ አለባችሁ። ራሳችሁን ከዛ ሰው move on አድርጋችሁ heal ማድረግ። እንዴት ነው heal የምታደርጉት? የተለያዩ ሰዎችን በማማከር፣ በማውራት፣ ከተለያዩ ሰዎች ጋር ሀሳብ በመቀያየር፣ የተለያዩ ስነ ልቦና ባለሙያዎችን በማማከር፣ የተለያዩ አሳባውያንን በማማከር፣ ከቤተሰቦቻችሁ በዙሪያችሁ ካሉ ትላልቅ ሰዎች ልምድ በመውሰድ፣ መረጃ በመጠየቅ፣ አዳዲስ ሰዎችን ህይወታችሁ ላይ በማምጣት፣ environment ኣችሁን ወይንም ከዛ ሰው ጋር ታደርጉት የነበሩትን ጉዳዮች ብቻችሁን ማድረግ፣ ብቻችሁን ስታደርጉም ደግሞ ከነዛ ውጭ የሆኑ የሚደረጉ ነገሮችን መጨመር፣ አዲስ ማንነት እንድትገነቡ ማለት ነው። ከዛ ነገሮች መልካም እየሆኑ ይመጣሉ ማለት ነው። በተለይ በእንደዛ አይነት ችግር ላይ ያላችሁ ሰዎች በእርግጠኝነት እኔ ጋር 2 ሳምንት የማማከር አገልግሎት ብታገኙ ከዚህ ነገር እናንተ ማውጣት እችላለሁ። ይህ በጣም ተራ ነገር ነው። ምክንያቱም ገና እኔ ጋር ስትመጥ ገና እኔ ጋር እናንተም ስትመጡ action ለመውሰድ አይምሯችሁ ዝግጁ ነው። የምላችሁን ከተገበራችሁና ከጎናችሁ ካለው ልክ ቃል ስናገር ይሰራል፣ ትተውታላችሁ። ይህ ለእናንተ ተራ ይሆናል። አመሰግናለሁ። Subscribe ማድረግ እንዳትረሱ። መልካም ጊዜ።